ይህ ዝምታ ያሸልማል ነው፣ ጨዋታ አይደለም። ዝምታ የሚከበርበት ቦታ ነው።
የዛሬዎቹ ተሳታፊዎች ሲ ዩኒኮርን ጓደኛሞች ናቸው። በዝምታ ያሸልማል መጥተዋል። ሰኚ ወርቁ ሞዴል፣ ናታን ባዘዘ ሞዴል፣ ሚካኤል ሰለሞን ሞዴል፣ አሸናፊ ጌታሁን TikToker፣ ሄኖክ ጸጋዬ ሞዴል፣ አማኑኤል ሰለሞን cinematographer። የቡድኑ አባላት ከሚመርጡት ካርድ ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ያሸነፈ ወይም ያለፈ ቡድን ብር ያሸንፋል። ግን የቡድኑ አባላት ከበጠበጡና ያላግባብ ድምፅ ካሰሙ ምንም አያገኙም።
እንኳን ደህና መጣችሁ። በዝምታ ያሸልማል ስምንት ቅጣቶችን ታስተናግዳላችሁ። በመጀመሪያው ዙር ሶስት ቅጣቶችን የምታስተናግዱ ሲሆን እያንዳንዳቸው 2,000-2,000 ብር ያሸልማሉ። አሁን ማን የመጀመሪያው ተቀጪ እንደሚሆን እኔም ራሴ ለማወቅ ጓጉቻለሁ።
ሁለት ግራ። ተቀጪው ሞዴል ነው። ስለዚህ መሄድ አይከብደውም። ቅጣቱ አንድ ክፍት ነጠላ፣ አንድ ከፍ ያለ heel ጫማ ላይ normal አድርጎ መራመድ ነው። የተወላከፈ አለቀለት። የመጀመሪያውን ዙር ቅጣት ናታን ካሰብነው በላይ ነው የተራመደውም ወደ ኋላውም የሄደው። አባላቱ ዝም ብለዋል፣ ለሱ ተሳቀዋል። ስለዚህ ቅጣቱን በአግባቡ በመወጣቱ እነሱም ዝም በማለታቸው 2000ዋን አግኝተዋል።
መራመድ አይደለም እኔ የገረመኝ፣ መንፏቀቅህ ነው። አሁንም ልብ በሉ፣ ቀጣይ 2000 ብር ቅጣት ይጠብቃችኋል። አሁንም ይህ 2000 ብር ባንክ account ውስጥ እንዲገባ ምን ማድረግ እንዳለባችሁ መድገም አለብኝ። ቀጣይ ማን ይሆን?
ጋጥ ምጥጥ። ይህ እንኳን ቀላል ነው። በ2 ደቂቃ ሁለት ማንጎ መጨረስ አግኝተ ነው።
አሸናፊ ቅጣቱን ለመጨረስ ተጋድሏል። ምን አይነት አበላላየን ባክህ! ኧረ ፍጥነት አይጣል ነው አጎራው እኮ። ነገር ግን በሰዓቱ አልጨረሰም። እናዝናለን አሹ። የቡድኑ አባላት ዝም ቢሉም 2000ዋን አላገኙም። እዛው 2000 ላይ ናቸው።
ማንጎን ጋጥከው፣ መጠጥከው፣ አጣጣምከው ማለት የሚገርም መንጠባጠብ ነው ያየሁት። ልብ በሉ፣ አሁንም 2000 ብር የምታገኙበት እድል አለ። ቀጣይ ተቀጪ ማን ይሆን ነው ጥያቄው።
ግፋ push-up ተቀጪው ድጋሚ ደርሶታል። ምን ይሆን? አሁን ቅጣቱ 2000 push-up ጀርባው ላይ በተቀመጠ ሙሉ ቡና ሳይደፋ 20ውን ማጠናቀቅ ነው። ጀግና ቆንጆ ቦታ ነው ያስቀመጡት። አባላቱም እሱም በአግባቡ ወጥሮ ደምስሩ እስኪገታተር ሰርተዋል። ስለዚህ 2000 ብሯን አግኝተው 4000 ላይ ናቸው።
ሁሉም ነገር ጥንቃቄ እንደሚፈልግ በዛው ማስታወስክ ማለት ነው። ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር ሁለት ቅጣቶችን የምታስተናግዱ ሲሆን ሁለቱም ቅጣቶች 5,000 5,000 ብር ያሸልማል። ቅድም 2000 ነበር፣ አሁን ወደ 5000 ብር ተሸጋግራችኋል። ብሩ ከፍ አለ ማለት ዝም የምትሉበት አቅምና ቅጣቱን የምትወጡበት ብርታት በዛው ልክ ከፍ ማለት አለበት። አሁን 5000 ብር የሚያሸልም ቅጣት የሚቀጣላችሁ ጓደኛ ማን ይሆን?
እስክስ ተቀጪው በምናቡ እያሰበ እስክስታውን ማቅለጥ አለበት። ትንሽ ደከም ያለ ከመሰላቸው እሱን ማሟሟቅ ይችላሉ።
5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ናታን ድጋሚ ደርሶታል። ቢደርሰውም እስክስን አየን ማለት ዛሬ ነው። እንደውም አባላቱ ረዱት። የደረት እየሰራ ያለ ነው የሚመስለው። አይ አሻሽል ግን የሚችለውን ሁሉ አድርጓል፣ ሞክሯል፣ ተጣጥሯል። አባላቱ ሊስቁም ፈልገዋል፣ ግን አልሳቁም። እሱ ግን ወጣ ወረደ ነው የሚባለው። ናኦድ በአግባቡ ተወጥቶታል። አባላቱም ዝምታቸውን አፍነው ሳይረብሹ 5,000 ብር አስጨምረው በአጠቃላይ 9,000 ላይ ደርሰዋል።
ጭፈራ እንደዚህ ነው እንዴ? እኔ ግን ማደንቅልህ ደጋፊዎች፣ ተባባሪዎች፣ ወዳጆች የሆኑት ጓደኞችህ ናቸው። ካንተ በአምስት እጥፍ ተሽለው ነው የደነሱት። አንድ ነገር promise አደርግልሃለሁ። እንደው ድግስ ባለበት ሰርግ ባለበት አንተን አላስገባም። ቀጣይ ተቀጪ ማን ይሆን? ከሁለቱ ውጪ ሌላ ሰው ይደርሰው ይሆን? 5,000 ብር ይጠብቃቸዋል። ዝም ማለት ቅጣቱን በደንብ መወጣት። ጀምር።
ፍንክት። ወይ ጉድ! የዛሬው ቅጣት ደግሞ ይለያል። ሁለቱ ላይ ብቻ የፈረደባቸው ምንድን ነው? አሁን ደግሞ አሸናፊ የአሸናፊ አናት ላይ እንቁላሎች እየፈረሱ ማሳጅ ይደረጋል። ወይ ጉድ! እኔን ይድረሰኝ ብሎ የደረሰው አሸናፊ በአግባቡ ነው ቅጣቱን ዝም ብሎ የተቀበለው። አባላቱም በተለይ ናታን ንዴት አለበት መሰለኝ አፈረጠበት እኮ። ማሳጁን ተፍተፍም እያደረጉ ቀጥተውታል። አባላቱም በዝምታ ሳቃቸውን አፍነዋል። ስለዚህ አባላቱም ሆነ ተቀጪው ዝም ስላሉ በአግባቡ ስለቀጡት 5,000 ብር አስጨምረው 14,000 ብር ላይ ናቸው።
እቺ hoodie መከራ በላች ብል ግነት አይሆንም። ካንተ ይልቅ ቡና ጠጥታለች። ካንተ ይልቅ እንቁላል በልታለች። ለማንኛውም ወደ ሶስተኛው ዙር ተሸጋግራችኋል። ሶስተኛው ዙር ሁለት ቅጣቶችን የምታስተናግዱ ሲሆን እያንዳንዳቸው 7 7,000 ብር ያሸልማል። ልብ በሉ፣ ትኩረታችሁን ሰብስቡ። ዝም የምትሉበት አቅምና ቅጣቱን በዛው ልክ የምትወጡበት ብርታት ከፍ ማለት አለበት። በዚህ አጋጣሚ እነዚህ ቅጣቶች በፍጹም ቤት ውስጥ የሚሞከሩ አይደሉም። አሁንስ 7,000 ብር የሚያሸልመው ቅጣት ለአራተኛ ጊዜ ባለ hoodie ው ይገጥመው ይሆን?
ማጣፈጫ አረ ኡፍ ይበሉ። አሁን ሄኖክ ደርሶታል። ቅጣቱ የተዘጋጀለትን የደቀቀ ነጭ ሽንኩርትና ዝንጅብል በልቶ መጨረስ ነው።
ሄኖክ የሶስተኛው ዙር የመጀመሪያ ጨዋታ ደርሶታል። የተንገሸገሸው እሱ፣ ያረረው ስሜቱን የሚያውቀው እሱ፣ ምን እየሆነ እንደሆነ እሱም አላወቅም። እያጣጣመ በልቷል። እያዋቀረ ሆዱን አደራጅቶ ወደ ሆዱ ልኳል። ፊቱ ማሳያ ነው ጭንቀቱን። አባላቱ አስጨንቀው አስጨርሰውታል። እሱም ቅጣቱን ስለተወጣ 7,000 አስጨምረው 21,000 አከማችተዋል።
ቀጣይ 7,000 ብር ይጠብቃችኋል። ልብ በሉ፣ ዝምታ ያሸልማል። ቅጣቱን በደንብ ተወጡ። መልካም እድል፣ መልካም እድል ነው ያልኩት።
ቀዮ ሁሉም የቡድኑ አባላት ደርሷቸዋል። ቀይ ስር በደቂቃ መጨረስ አለባቸው። ሶስተኛው ዙር ሁለተኛ ጨዋታ ከሚካኤል ውጪ ሁሉም ደርሷቸዋል። ሁሉም የደረሳቸውን ቀይ ስር በአግባቡ ጨርሰዋል። ይህንንማ ቀይ ስር ቅጣት አትበሉት። 7,000 አግኝተዋል። ስለዚህ 28,000 ብር ላይ ደርሰዋል።
ቀይ ስርን እንደ ከርከዴ ጭልጥ ማድረግ ከተቻለ ጥሩ ነው። እኔ እንደተቀጣችሁ አልቆጥረውም። ጥሩ ነው። ወደ መጨረሻው ቅጣት ተዛውራችኋል። የመጨረሻው ቅጣት አራተኛው ዙር ላይ የሚገኝ ሲሆን ይህ ቅጣት 9,000 ብር ያሸልማል። አንድ ቅጣት ነው የቀረው። 9,000 ብር እንዲሁ በከንቱ ማለፍ የለበትም።
ንዳው ተቀጪው ለመጀመሪያ ጊዜ አማኑኤል ሆኗል። ለሱ ግን የሚሆን ቅጣት ነው እንጃ። እንደ ፈረስ ከላዩ አንዱ አባል ይወጣበታል። ሌሎቹ ሳር እያበሉ ለሱ ደግሞ የፈረስ ድምፅ ማሰማት ተፈቅዷል። አማን ሳሮቹን አቃሙህ እኮ እንደዚህ ነው ፈረስ የሚጮኸው። አይ ጓደኞች፣ በዚህ ተክለሰውነት አዋከቡት ነው የሚባለው። የፈረሱ ጩኸት፣ የእሱ አጋጋጥ፣ የደከመኙ መሮት መጮህም ብዙ ድምሮች ሳሮችን እስከ መብላት ያደረሰውን ከሸክሙ ጋር ተቋቁሟል። አይዞህ አይዞህ አላበህ እኮ አማን። ታዲያ ለዚህ ትንቅንቁ ከፍ ያለ መቻል ጥንካሬህን አድንቀናል። አባላቱ 9,000 ብር አስጀምረው 37,000 ላይ ደርሰው ዝምታ ያሸልማልን አጠናቀዋል።
ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።